የማጠናከሪያ ትምህርቱ ለቀጣይ የትምህርት ዘመን የሚያግዘንን እውቀት እንድንይዝ ይረዳናል ሲሉ ተማሪዎች ገለጹ። አስከተማ ሐምሌ 25 2017 ዓ.ም በዋግኽምራ ብሔረሰብ አስተዳደር በጋዝጊብላ ወረዳ የማጠናከሪያ ትምህርቱ ለቀጣይ የትምህርት ዘመን የሚያግዘንን እውቀት እንድንይዝ ይረዳናል ሲሉ የክረምት የማጠናከሪያ ትምህርት የሚወስዱ ተማሪዎች ገልጸዋል። በክረምት በጎ ፍቃድ ከሚከናወኑ ተግባራት መካከል የክረምት ማጠናከሪያ ትምህርት ተጠቃሽ ነው። በመሆኑም በዘንድሮ የክረምት ወራትም በተለያዩ የክፍል ደረጃ የሚገኙ ተማሪዎች የክረምት የማጠናከሪያ ትምህርትን እየወሰዱ ይገኛሉ። የጋዝጊብላ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በብርጋዴር ጀነራል አበባው መንግስቴ አንደኛና መካከለኛ ደረጃ ትምህርት ቤት ተዘዋውሮ ያነጋገራቸው ተማሪዎች እንደገለጹት እየተሰጠ ባለው የማጠናከሪያ ትምህርት ለቀጣይ ዓመት የትምህርት ዘመን እንደሚያግዛቸው ተናግረዋል። የማጠናከሪያ ትምህርቱን ስትወስድ ያገኘናት የስምንተኛ ክፍል ተማሪ ፈንታ ለገሰ እየተሰጠ ባለው የክረምት የማጠናከሪያ ትምህርት እውቀቷን እያዳበረች እንደሆነ ትናገራለች።
የብርጋዴር ጀነራል አበባ መንግስቴ አንደኛና መካከለኛ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪ ነኝ። አሁን ዛሬ እዚህ የተገኘሁት የክረምት ማጠናከሪያ ትምህርት ለመማር ነው። የምማራለሁ እዚህ ያሉ ጓደኞቼም አብረን እንማራለን። አሁን የክረምት ማጠናከሪያ ትምህርት የምንማረው ከርሞ የስምንተኛ ክፍል የሚኒስትሪ ፈተና ስለምንፈተን ጥሩ ውጤት ለማምጣት አሁን የክረምት ማጠናከሪያ ትምህርት እንማራለን። እኔም ጓደኞቼም እንማራለን። አሁን በክረምቱ በትምህርት ላይ ነው ያለን። የማጠናከሪያ ትምህርት የምንማረው ጥሩ ውጤት ለማምጣትና የተሻለ ጥሩ ውጤት ለማምጣት የማጠናከሪያ ትምህርት እንማራለን።
ከኮሌጅ በግብርናው ዘርፍ የተመረቀውና የማጠናከሪያ ትምህርቱን ሲሰጥ ያገኘነው ተመራቂ ምህረት አድኖ ትውልድን በእውቀት ለመገንባት በሚደረገው ጥረት ተሳታፊ በመሆኑ እንዳስደሰተው ገልጿል።
አሁን ያለንበት ሁኔታ ያው ክረምት በጎ አድራጎት ትምህርት ያው እስካሁንም እየሰጠን እንዳለን ይታወቃል። በዘንድሮ ዓመት ግን ጠንከር ባለና በበረታን መልኩ እቅዳችን አቅደን ጀምረናል። አሁንም በማስተማር ላይ እንገኛለን። እኔም ብቻ ሳልሆን ከዩኒቨርሲቲና ከኮሌጅ በትምህርት ላይ ያሉም ተመርቀው የመጡ ተማሪዎች ብዙ ተማሪዎች አሉ ከኔ ጋር በማስተማር ላይ የሚገኙ። እና የዘንድሮ ቆይታችን ፕሮግራሞቻችን አውጥተናል ከሰኞ እስከ ዓርብ እና በእነሱ ደግሞ የምንሰጣቸው የትምህርት አይነቶች common course የተባሉ በተለይ 6 እና 8 12 ላይ የሚፈተኗቸው የትምህርት አይነቶችን እየሰጠን እንገኛለን። ከዚህ በተጨማሪ ግን ሌሎች ማለቴ በዚህ መጥተው ከዩኒቨርሲቲና ከኮሌጅ መጥተው እዚህ ቁጭ ያሉ ብዙ ልጆችም እያገዙን እንዳሉ ተማሪዎች ቁጥራቸው ከአምና በተሻለ ዘንድሮ በጣም ብዙ ተማሪዎችን አግኝተናል።
እንደ ወረዳ በስምንት ትምህርት ቤቶች የክረምት ማጠናከሪያ ትምህርት ለመስጠት ታቅዶ ወደ ተግባር መገባቱን የገለጹት የጋዝጊብላ ወረዳ ትምህርት ጽሕፈት ቤት የትምህርት ቤት ማሻሻል ፎካልና የሙያ የፍቃድ እድሳት ቡድን መሪ አቶ ተፈሪ አስማረ በመጀመሪያ ደረጃ ትምህርት ቤት 250 ተማሪዎችንና በሁለተኛ ደረጃ ትምህርት ቤት ደግሞ 60 ተማሪዎችን ለማስተማር ማቀዳቸውን አክለዋል። የማጠናከሪያ ትምህርት መሰጠቱ ተማሪዎች በመደበኛው ያለፈባቸውን የትምህርት ክፍለ ጊዜያት እንዲሞሉና በቀጣይ የትምህርት ዘመን የተሻለ ውጤት እንዲያስመዘግቡ ያግዛል ያሉት አቶ ተፈሪ ሁሉም ዜጋ በያለበት ሙያ በጎ ፈቃድን እንደ ባህል እንዲያጎለብት ጥሪ አቅርበዋል።
የክረምት ማጠናከሪያ ትምህርት ለመስጠት የቅድመ ዝግጅት ስራዎችን አጠናቀናል። ስለዚህ እንደ ወረዳ በስምንት ትምህርት ቤቶች የማጠናከሪያ ትምህርት ለመስጠት አቅደን አሁን ወደ ተግባር ያስጀመርነው የማጠናከሪያ ትምህርት በአንድ ትምህርት ቤት በብርጋዴር ጄኔራል አበባ መንግስቴ ትምህርት ቤት የማጠናከሪያ ትምህርትን አስጀምረናል። ስለዚህ ለማጠናከሪያ ትምህርት እንዲጀምሩ ያቀድናቸው ተማሪዎች በመጀመሪያ ደረጃ ትምህርት ቤት ወደ 250 ተማሪ አቅደናል። ሁለተኛ ደረጃ ትምህርት ቤት ወደ 60 ተማሪዎችን አቅደናል። አሁን በተግባር ትምህርት የጀመሩ በማጠናከሪያ ትምህርት አሁን በክረምት ላይ በአንድ ትምህርት ቤት ወንድ 33 ሴት 35 ድምር 68 ተማሪዎችን አስጀምረናል። ስለዚህ ዋናው ዓላማው ምንድን ነው? ተማሪዎች ትርፍ ጊዜያቸውን ከሚያባክኑ ትምህርት ቤት ላይ መጥተው የተሻለ እውቀት እንዲያገኙ መማር ማስተማሩን ውጤታማ ለማድረግ ነው። ስለዚህ በጋ ላይ ያለፋቸው የትምህርት ይዘት አሁን ክረምት ላይ የተሻለ እውቀት እንዲያገኙ እየሰራ እንገኛለን። የሚማሩት የትምህርት አይነት ደግሞ በዋና ዋና የትምህርት አይነቶች ላይ ለምሳሌ እንግሊዘኛ ላይ፣ ሂሳብ፣ አጠቃላይ ሳይንስ፣ አማርኛ ትኩረት አድርገን እየሰራ እንገኛለን። ቀጣይም ባልጀመሩ ትምህርት ቤቶች ላይ ትኩረት አድርገን እንሰራለን። ከዚህ ጎን ለጎን ደግሞ አሁን በክረምት ላይ ጥገና ወንበር፣ ጥቁር ሰሌዳ፣ የአረንጓዴ አሻራ ችግኝ ላይ ትኩረት አድርገንም እንሰራለን።